ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም በድንበር አካባቢ ለወራት በፍጥጫ ውስጥ የቆዩት እስራኤልና ሄዝቦላ ወደ ለየለት ጦርነት ለመግባት እያቆበቆቡ ባሉበት በአሁኑ ሰዓት በሊባኖስና በእስራኤል ድንበር አካባቢ የሚኖሩ ከተሞች ጦርነቱ በፍጥነት ይጀመር ሲሉ መጠየቃቸው በርካቶችን ስጋት ላይ ጥሏል። የእስራኤልና ሄዝቦላ ፍጥጫ አይሎ ከመቼውም ጊዜ በላይ ሁለቱ ኃይሎች ወደ ለየለት ጦርነት ዛሬ ገቡ ነገ እየተባለ እየተጠበቀም አፋፍ ላይ ባሉበት ሰዓት ነው የድንበር ላይ ከተማ ነዋሪዎቹ አሁን ላይ ጦርነት ቢጀመር መልካም ነው ሲሉ በምሬት የሚገልጹት። የተባበሩት መንግስታት ድርጅት ሄዝቦላና እስራኤል ወደ ለየለት ጦርነት የሚገቡ ከሆነ በቀጠናው እጅግ ከባድ ሰብአዊና ቁሳዊ ኪሳራ ሊያስከትል ይችላል በማለት ቢያስጠነቅቁም እስራኤል በየዕለቱ ፈንጂ የምታዘንብባቸው የሊባኖስ ድንበርተኛ ከተማ ነዋሪዎችና እንዲሁም የሂዝቦላ ሮኬት በየቀኑ የሚወርድባቸው እስራኤላውያን ድንበርተኛ ነዋሪዎች ጦርነቱ አሁን ቢጀመር መፍትሄ ይሆናል፣ ከዚህ የባሰ ምንም አይመጣም ሲሉ በዛሬው ዕለት ምሬታቸውን እየገለጹ መሆናቸውን ተገልጿል። እስራኤላዊው ዴቪድ ካማሪ ሄዝቦላ መቀመጫውን ካደረገበት ከሊባኖስ ድንበር አቅራቢያ ያለችው የእስራኤል ከተማ ነዋሪ ሲሆን ከጥቂት ሳምንታት በፊት ሄዝቦላ ሊባኖስ ሆኖ የተኮሰው ሮኬት ከዴቪድ መኖሪያ ቤት ፊት ለፊት እንደወደቀ ለቢቢሲ ገልጿል። ኪሪያት ሽሞና በተሰኘችው ከተማ ላይ በተተኮሰው ሮኬት የዴቪድ መኖሪያ ቤት ላይ ከባድ ጉዳት ደርሷል ያለው ቢቢሲ ትውልዴና እድገቴ እዚሁ ነው፣ ሁሌም ችግር ነው፣ በየዕለቱ ሁልጊዜም ፈንጂ ነው። አንድ ቀን እዚህ ብታድሪ አይምሮሽን ነው የምትስቺው ሲሉ ለቢቢሲዋ ጋዜጠኛ ሉሲ ዊሊያምሰን ነግረዋታል። ከሳምንታት በፊት ከቤታቸው ፊት ለፊት የወደቀው የሄዝቦላ ሮኬት በመኖሪያ ቤታቸው ላይ ካደረሰው ጉዳት በተጨማሪ መኪናቸውን በእሳት እንዳነደደ የገለጹ ሲሆን የሐማስን የመስከረም 26 ጥቃትን ተከትሎ ደግሞ ሄዝቦላ ከፊልስጤማውያን ጎን በመሰለፍ የሮኬት ጥቃት በእስራኤል ላይ ሲያዘንብ ቆይቷል። በዚህም ምክንያት አብዛኛው የኪሪያት ሽሞና የድንበር ከተማ ነዋሪዎችም አካባቢውን ለቀው እንዲወጡ ተደርጓል። በምትኩ እስራኤል ለበቀል ነው እያለች በምትወስደው እርምጃ የአየር ክልሎችን ጭምር በማለፍ በከፍተኛ ሁኔታ በአየር ድብደባ በሊባኖስ ላይ እየፈጸመች ሲሆን በሊባኖስ ላይ ከባድ የሚባል ቀውስ የተከተለ ሲሆን ለእስራኤል ድንበርተኛ በሆኑ የሊባኖስ ከተማዎች የሚኖሩ በርካታ ሊባኖሳውያንም ከመኖሪያ ቀያቸው ተፈናቅለዋል። በርካቶችም በእስራኤል ፈንጂ ሕይወታቸውን አጥተዋል። ቤት ንብረታችን እየወደመ ነው። በየዕለቱ ፈንጂና ተኩስ ነው የምንሰማው። ወደ ሙሉ ጦርነት ቢገባና አንድ ጊዜ የለየለት መፍትሄ ቢመጣ ይሻላል እንጂ እስከ መቼ እንዲህ ባለ ሁኔታ ውስጥ ይኖራል? መንግስቶቻችንን አሁንም የምንጠይቀው ወደ ለየለት ጦርነት እንዲገባ ነው ሲሉ ገልጸዋል። እስራኤል በአሁኑ ሰዓት የእግረኛ ጦሯን ወደ ሊባኖስ ለማዝመትና ሙሉ የተባለ ውጊያ በሊባኖስ ላይ ለመክፈት ሰራዊቷን ከማሰልጠንና ከማስጠጋት ጀምሮ ሁሉንም እርምጃ እየወሰደች ሲሆን ሄዝቦላ ደግሞ ሊባኖስ ሰራዊት ጋር በጋራ በመሆን በርካታ ቁጥር ያለው ወታደሮቹን ከከባባድ መሳሪያዎች ጋር ወደ እስራኤል ድንበር በሰፊው አስጠግቷል። ይህንን ተከትሎ በሄዝቦላ ላይ ወታደራዊ ዘመቻ ለመክፈት እስራኤል ዝግጅት እያደረገች እንደሆነ የተለያዩ መረጃዎች መውጣታቸውም ተገልጿል። የኪሪያት ሽሞና ከተማ ከንቲባ የሆኑት አቪቻይ ሰርቲን ባለፈው ሳምንት ከጽህፈት ቤታቸው አቅራቢያ የወደቀውን የሄዝቦላ ሮኬት እያሳዩ እዚህ መስዋዕት እንደሚሆን በግ ቁጭ ብለን መሞታችንን እየጠበቅን ነው። ስለዚህ ይህ ከዚህ በኋላ ሊሆን አይችልም ብለዋል። በዓለማችን ላይ በየዕለቱ የዜጎቹን ሞት የሚፈቅድ ሀገር ያለ አይመስለኝም። እዚህ መስዋዕት እንደሚሆን በግ ቁጭ ብለን በደቡብ እስራኤል ያደረጉትን አይነት ድንገተኛ ጥቃትም በዚህ እስኪፈጸም ድረስ መጠባበቅ የለብንም፣ መዝመት አለብን ሲሉ ሲያነሳሱ ታይተዋል። የዚች ከተማ 160 ኪሎ ሜትር ርቆ በሚገኘው ጋዛ እየተካሄደ ያለው ጦርነት በተኩስ አቁም ስምምነት ቢቆም በዚህ አካባቢ ያለው ውጥረት ግን ሊረግብ ይችላል ተብሏል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ሐማስ ሙሉ በሙሉ ሳይወገድ የጋዛውን ጦርነት ጨርሶ አላቆምም በማለት በጋዛ ጦርነቱን የገፉበት ሲሆን በጋዛ ጦርነቱን በገፉበት ልክም ከሀውቲና ከሂዝቦላ የሚሰነዘረው ጥቃትም በእጥፉ እየጨመረ መጥቷል። በሊባኖስ በኩል ያለው ሁኔታ በተመሳሳይ እያየለ ሲሄድ ሐማስን ሙሉ በሙሉ ማስወገድ ወይም ማጥፋት እቅድ ዜጎችን ማሳሳት ይሆናል ሲሉ እቅዱ ሊሳካ የሚችል እንዳልሆነ የእስራኤል ጦር ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ለሀገሪቱ ቴሌቪዥን ጣቢያ በይፋ ተናግረዋል። በሊባኖስ ያለውም ሁኔታ ተመሳሳይ ነው። ሄዝቦላህን ማጥፋት ፈጽሞ አይቻልም፣ ረጋ ብሎ መፍትሄ ማሰብ መልካም ነው የሚሉ በርካቶች ናቸው። ፋጢማ ቤልሃስ የምትባል ሊባኖሳዊ ከእስራኤል ድንበር 7 ኪሎ ሜትር ርቃ በምትገኘው በሊባኖሷ የድንበር ከተማ ጀባል ኤል ቦታ የምትኖር ነዋሪ ስትሆን እርሷም ከምትኖርበት አካባቢ የእስራኤል ጥቃት በየዕለቱ እያየለ መምጣቱንና በዚህም የእስራኤልን ጥቃት ሽሽት ከ90 ሺህ በላይ ንጹሃን ነዋሪዎች ወደ ሌላ ስፍራ እንዲዘዋወሩ ተደርገዋል። ፋቲማም ልክ እንደ እስራኤላዊው ዴቪድ ሁሉ እርሷም በሊባኖስ ውስጥ ያለ መኖሪያዬን ጥዬ አልሄድም በማለት በጀባል ኤል ቦታ ቀርታለች። የት ነው የምንሄደው? የምንሄድበትም ዘመድ የለኝም፣ ገንዘብም የለኝም። እዚሁ በቤቴ በክብር መሞት ይሻለኛል። ለመብታችን ስንታገል ነው የኖርነው። ልክ እንደ ፊልስጤማውያኑ ከመኖሪያችን ተገፍተን አንወጣም በማለት ሊባኖሳዊቷ ትናገራለች። አሁንም የእስራኤሎቹ ዋና ዓላማ እኛን ማጥቃትና ቦታችንን ማስለቀቅ ነው በማለትም ትገልጻለች። ሁሴን አባላን ደግሞ በቅርቡ ከሊባኖሷ የድንበር ከተማ ሌላ ስፍራ የተዘዋወረ የተፈናቀለ ሲሆን ሁሴን በድንበር ከተማዋ ሕይወት ጭራሽ የማይገፋ አዳጋች እንደሆነበት ገልጿል። የስልክና የኤሌክትሪክ አገልግሎት በየጊዜው በእስራኤል ጥቃት እንደሚቋረጥ፣ ምርትና አገልግሎትም የሚያቀርቡ የንግድ ተቋማትም በየጊዜው ስራቸው እንደሚቆም ይገልጻል። ሁሴን እርሱ ሸሽቶ ከወጣባት መንደር በግብርና ስራ የተሰማሩ ሰዎች ቀያቸውን ጥለው ላለመሸሽ እዚያው መቅረታቸውን ገልጿል። ግጭቱ በሁለት የድንበር ውስጥ ላሉ ነዋሪዎች ለሊባኖሶቹም ሆነ ለእስራኤሎቹም ከባድ ስጋት እንደፈጠረባቸው የተገለጸ ሲሆን ሁለቱ አካላት በየጊዜው እንዲህ ያሉ ቁጥቁጥ ጥቃቶችን ከሚያደርሱ ወደ ሙሉ ጦርነት ገብተው አንድ ጊዜ ቢለይለት ይሻላል ብለው እንደሚያስቡ አስተያየታቸውን ለመገናኛ ብዙሃን ሰጥተዋል። በየትኛውም ሰዓት ሊቀሰቀስ የሚችለው ይህንን ከባድ ጦርነት ስጋት ተከትሎ አቅሙና አማራጩ ያላቸው የሊባኖስ ዜጎች ወደ ሌላ ሀገር ለመጓዝ ሻንጣና ፓስፖርታቸውን አዘጋጅተው መቀመጣቸውም ተነግሯል። በሁለቱ ወገኖች መካከል ጦርነት ቢቀሰቀስ ማሰብ ከሚቻለው በላይ ቀውስ ይከሰታል ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ስለ ሁኔታው አስጠንቅቀዋል። ዋና ጸሐፊው ሁለቱ ወገኖች ጠብ ከሚያጭሩ እንቅስቃሴዎች በአስቸኳይ ይቆጠቡ ሲሉ ጥሪ አቅርበዋል። ሄዝቦላ በጋዛ አጋሩ የሆነው ሐማስ በእስራኤል ሲደበደብ ሰላማዊ ፊልስጤማውያንም ሲገደሉ እንዴት እጄን አጣጥፌ እቀመጣለሁ? ሰላም የሚመጣው እኮ ሰላም የሚሰጥ ካለ ነው ሲል መግለጫ ሰጥቷል። በዚህም ሮኬትን አከታትሎ ወደ እስራኤል መተኮሱን ቀጥሏል። እስራኤል ደግሞ የሂዝቦላውን ሮኬት በማስቆም በሰሜናዊ የሀገሪቱ ክፍል ተፈናቃዮችን መመለስ ተስኗታል ተብሏል። ቶም ፔሪ ነዋሪነቱን ከሊባኖስ ድንበር በቅርብ ርቀት ላይ በምትገኝ ማላኪያ ሲሆን በጥቂት ሳምንታት በፊት መኖሪያ ቤቱ ከጓደኞቹ ጋር እያሳለፈ ሳለ ከቤቱ ደጃፍ ላይ የሄዝቦላ ሮኬት መውደቁን ገልጿል። የተባበሩት መንግስታት ድርጅት ዋና ጸሐፊ ማስጠንቀቂያ እውነት ነው፣ ጦርነት ቢነሳ ለሁላችንም ከባድ ነው፣ ግን ሌላ አማራጭም ያለ አይመስልም ሲል ገልጿል። ሁኔታው አሳሳቢ በሆነበት በአሁኑ ሰዓት እንኳን የሁለቱ ኃይሎች ፍጥጫ አሁንም በድንበር አካባቢዎች ላይ ተባብሶ መቀጠሉ ተነግሯል።
በሌላ ዜና ኬንያም በከፍተኛ ሁኔታ በተቃውሞ መናጧን ቀጥላለች። ኬንያ በነገው ዕለት የሕዝብ ተወካዮች ምክር ቤት እንዲጸድቅ ይቀርባል ተብሎ የሚጠበቀው አዲስ የፋይናንስ አዋጅ ረቂቅ በሀገሪቱ ከፍተኛ ተቃውሞ ማስነሳቱ እየተገለጸ ሲሆን፣ ተቃውሞ አዋጁ መሰረታዊ በሆኑ ቁሶች ላይ የተጨማሪ እሴት ታክስ ቫት እንዲጣል የሚደነግግና መንግስት የዜጎችን የፋይናንስ ሪከርድ እንዲቆጣጠር የሚያስችል ከመሆኑ ጋር በተያያዘ ቁጣው መቀስቀሱን የዘገበው የኬንያው ሲቲዝን ቴሌቪዥን አዋጁን በመቃወም ለተቃውሞ የወጡ ኬንያውያን ረቂቅ አዋጁ እንዳይጸድቅ በመጠየቅ የሕዝብ ተወካዮች ምክር ቤት አዋጁን የሚያጸድቅ ከሆነ ግን በሀገሪቱ ያለው የቢዝነስ እንቅስቃሴን በማገድ የከፋ ቀውስ በኬንያ ይፈጠራል በማለት ነዋሪዎቹ ማስጠንቀቃቸውን ጠቅሶ አዋጁ ይጸድቃል ተብሎ በሚጠበቅበት በዛሬና በነገው ዕለትም ሰፊ ተቃውሞ ለማድረግ መታቀዱን ገልጸው አሁን ላይ በከተማዋ ናይሮቢ ጨምሮ በሌሎችም ከተሞች ከፍተኛ ተቃውሞ በመካሄድ ላይ ነው። የኬንያ መንግስት ሀገሪቱ ያለባትን ከፍተኛ ዕዳ እንዲሁም የኢኮኖሚ ተጽዕኖን ለመቀነስ ያስችላል በሚል እንደ ዳቦ፣ የስኳር ዝውውር እንዲሁም የፋይናንስ አገልግሎቶች፣ የሞተር ተሽከርካሪዎች ብሎም በሀገር ውስጥ የሚመረቱ የሴቶች ንጽህና መጠበቂያ ዳይፐር ላይ ተጨማሪ እሴት ታክስ እንዲጣል ያደርጋል ያለውን ረቂቅ አዋጅ ለምክር ቤት እንዲቀርብ የተገለጸ ሲሆን፣ መንግስት ከጠቅላላ ገቢው 59% የሚሆነውን የሀገሪቱን ዕዳ ለመመለስ የሚውል መሆኑን ተከትሎ ሊፈጠር የሚችለውን ኢኮኖሚያዊ ጫና በታክስ ጭማሪ ለማስተካከል ያለመ አዋጅ ማቅረቡን ቢገልጽም፣ በሀገሪቱ የሚገኙ የሃይማኖት ተቋማት ጨምሮ በተለያዩ ወጣቶች አዋጁን በከፍተኛ ሁኔታ በመቃወም ቁጣቸውን መግለጻቸውን የጠቆመው ዘገባው የኬንያ መንግስት ረቂቅ አዋጁን ውድቅ በማድረግ አዲስ አዋጅ እንዲያዘጋጅ መጠየቃቸውንም አመልክቷል። በሀገሪቱ የተቀሰቀሰውን ተቃውሞ ተከትሎ ፕሬዚደንት ዊልያም ሩቶ በሰጡት ምላሽ ኬንያውያን ወጣቶች ተቃውሟቸውን በሰላማዊ መንገድ ለመግለጽ አደባባይ መውጣታቸውን እንደሚያደንቁ ያስታወቁ ሲሆን፣ መንግስት በአዋጁ ላይ አስፈላጊውን ክለሳ እንደሚያደርግ ቃል መግባታቸውን የጠቆመው ዘገባው ምንም እንኳን ዊልያም ሩቶ ወደ ስልጣን ሲመጡ ከፍተኛ ተቀባይነት በኬንያውያን በኩል የነበራቸው ቢሆንም አሁን ግን ተቀባይነታቸው የላላ መምጣቱ፣ ምዕራባውያን ወዳድ መሆናቸውና የገቡትን ቃል አለመፈጸማቸው ከኬንያውያን ወጣቶች ጋር ከፍተኛ ተቃውሞ እንዲገጥማቸው አድርጓል። በትናንትናው ዕለትም በተለያዩ ቦታዎች በነበረው የተቃውሞ ሰልፍ በፖሊስ የተገደሉ ተቃዋሚዎች መኖራቸውና ከ250 በላይ ሰዎችም በፖሊስ ተደብድበው ጉዳት እንደደረሰባቸው አምነስቲ ኢንተርናሽናልን ጨምሮ የተለያዩ የሰብአዊ መብት ተሟጋች እንደሆኑ የሚገልጹ ተቋማት መግለጻቸውን የጠቆመው ሲቲዝን ቴሌቪዥን የአፍሪካ የሰብአዊና የዜጎች መብቶችም ኮሚሽን የኬንያ መንግስት ያረቀቀው አዋጅ የኬንያውያን ዜጎች መሰረታዊ ፍላጎት ተደራሽነት ላይ ተጽዕኖ ስለሚያሳድር በፍጥነት ይገምግም ሲል አዋጁን በድጋሚ እንዲያጤነው አስጠንቅቋል። ይሁን እንጂ በኬንያ ተቃውሞ ዛሬም ያልበረደ ሲሆን በተለያዩ አካባቢዎች ኬንያውያን በከፍተኛ ሁኔታ መቃወማቸውን ቀጥለዋል። በመጨረሻም በቭላዲሚር ፑቲን ሀገር ሩሲያ ውስጥ በቤተ ክርስቲያንና ምኩራብ ላይ በተፈጸመ ጥቃት 19 ሰዎች መገደላቸውን መገናኛ ብዙሃን ዘገቡ። በሩሲያ ዳጋስታን ግዛት ውስጥ ታጣቂዎች በቤተ ክርስቲያንና ምኩራብ ላይ አይሁድ ማምለኪያ ቦታዎችም ላይ በፈጸሙት ጥቃት የሞቱ ሰዎች ቁጥር እስካሁን 19 መድረሱ ተገልጿል። አውቶማቲክ መሳሪያዎችን የያዙ ታጣቂዎች ምሽት በቤተ ክርስቲያንና በጥንታዊቷ ደርቤንት ከተማ በሚገኘው ምኩራብ ውስጥ በመግባት ጥቃት ከፍተዋል ተብሏል። ታጣቂዎቹ ወደ ቤተ ክርስቲያኗ ውስጥ በመግባት ኒኮላይ ኮስትኖሊቪ የተባሉ የ66 ዓመት ቄስ ከገደሉ በኋላ የቤተ ክርስቲያኗን ጉልላትም ጭምር አቃጥለዋል ተብሏል። ታጣቂዎቹም ከሞስኮ በስተሰሜን 125 ኪሎ ሜትር ርቀት ላይ በምትገኘው የካስፒያን ባህሩዋ ማካቻካል ከተማ ቤተ ክርስቲያኗን ከማጥቃታቸው በፊት በትራፊክ ፖሊስ ጣቢያ ላይ ጥቃት ሰንዝረው ነበረ ተብሏል። በማቻክላ ከተማ በሚገኘው ቤተክርስቲያን ዙሪያ በተከፈተው ተኩስም ነዋሪዎች ሕይወታቸውን ለማዳን ሲሮጡና ጭስ ሲወጣም ታይቷል። በዚህም ጥቃት እስካሁን ኃላፊነቱን የወሰደ አካል የለም። የሩሲያ መርማሪ ቡድን እንደገለጸው ከሆነ በዚህ ጥቃት 15 ፖሊሶችና 4 ንጹሃን ዜጎች ተገድለዋል ብሏል። ይህ ለዳጋስታንና ለመላ ሀገሪቱ የሐዘን ቀን ነው ሲልም አውጇል። የዳጋስታን ግዛት አስተዳዳሪ ሰርጌ ሚልኮቭ መግለጫ ሲሰጡ አስተዳዳሪ የውጭ ኃይሎች ጥቃቱን በማድረስ መሳተፋቸውን ቢገልጹም ዝርዝር ነገር ግን ከመናገር ተቆጥበዋል። በግዛቷም የ3 ቀናት የሐዘን ቀን ታውጇል። ምዕራባውያን በካውካስ ግዛት የመገንጠል ጥያቄ እንዲነሳ እየጣሩ እንደሆነ የሚገልጹት ፑቲን በዳጋስታኑ ጥቃት ጉዳይ እስካሁን አስተያየት አልሰጡም። በተደጋጋሚ በክርስቲያኖችና በአይሁድ ማምለኪያ ቦታዎች ላይ እየደረሰ ያለውን ጥቃት ማንም ያደርሰው በሚለው ጉዳይ ላይ እስካሁን የተጣራ መረጃ ባይኖርም ሩሲያ 145 ሰዎች ከተገደሉባት የሞስኮ የክሮከስ የሙዚቃ ድግስ ጥቃት ወዲህ አዲስ የታጣቂዎች ጥቃት ሊያጋጥማት እንደሚችል በተለያዩ መገናኛ ብዙሃን ሲነገር እንደነበር ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።